መብራት በመጥፋቱ ምክንያት የኢትዮጵያ የሕዝብ ተወካዮች ምክር ቤት ስብሰባ ተቋረጠ። ዕለተ ማክሰኞ ሚያዝያ 8 2011። እንደምን አላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን subscribe በማድረግ በየዕለቱ አዳዲስ መረጃዎች፣ የተለያዩ ሀሳቦች እንዲሁም ምልከታዎችን ማግኘት ትችላላችሁ። አስተያየቶችም ካሏችሁ እንደዚሁ ብትለግሱን የምንቀበል ይሆናል። መብራት በመጥፋቱ ምክንያት የኢትዮጵያ የሕዝብ ተወካዮች ምክር ቤት ስብሰባ እንደተቋረጠ ተነግሯል። ዛሬ ሚኒስቴር መስሪያ ቤታቸውን የ9 ወራት ሪፖርት ለማቅረብ በፓርላማ የተገኙት የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው ሪፖርታቸውን ካቀረቡ በኋላ ከፓርላማ አባላት የተለያዩ ጥያቄዎች ቀርቦላቸው ነበር። ሚኒስትሯ ለቀረቡት ጥያቄዎች ምላሽ ለመስጠት ሲዘጋጁ ግን የፓርላማው መብራት ድርግም ብሏል። በጀኔሬተሩ ብቃት የሚታማው ፓርላማ ሰራተኞችም ጀኔሬተሩን ለማስነሳትና መብራቱን ለማምጣት ላይ ታች ቢሉም የፓርላማ አባላቱ ሊታገሱ አልቻሉም። የአንዳንድ የፓርላማ አባላት ተነስቶ መውጣትና ትዕግስት ማጣትን የተመለከቱት አፈ ጉባኤ ታገሰ ጫፎም የፓርላማው ወንበር ባዶ ከመሆኑ በፊት አማራጭ በማጣታቸው የጠዋቱ ስብሰባ ወይም ደግሞ የነበረው ጊዜ ሳይጠናቀቅ ለከሰዓት ይቀጥላል ሲሉ ወደ ቢሮአቸው እንዳመሩ በስፍራው የነበረው የቁም ነገር ሚዲያ ጋዜጠኛ ኤልያስ መሰረት ይፋ አድርጓል። ኢትዮ ዜናን በማድመጣችሁ እጅጉን አድርገን እናመሰግናለን። ኢትዮ ዜናን subscribe በማድረግ በየዕለቱ አዳዲስ መረጃዎች፣ የተለያዩ ሀሳቦች፣ ቁም ነገሮች እንዲሁም ምልከታዎችን ወደ እናንተ የምናደርስ ነው የሚሆነው። የተለያዩ አስተያየቶችም ካሏችሁ ለመቀበልና ለማረም ዝግጁ ነን። በድጋሚ ቆይታችሁን ከኛ ጋር እንድታደርጉ ጋብዘናል።